ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ ትንሽ ከፊት ከማስቀደም ያለብኝን ትንሽ ቀልድን በቁም ነገር እናዋዛና ከዛ በኋላ ወደ ገደለው ወደ ሳዑዲ አረቢያ እስር ቤት ውስጥ ስለሚሰቃዩት ወገኖቻችን አንድ የሆነች ነገር ይዤላችሁ መጥቻለሁ ማለት ነው። ያው አስፈላጊ ነገር ነው። እስካሁን ጮኸናል፣ ድምፅ ሆነናል፣ የተለያዩ ነገሮችን አድርገናል፣ ከአቅም በላይ ሆኗል። ነገር ግን ከአንዲት እዚህ ቤሩት የነበረች ነገር ግን አሜሪካ ናት አሁን ያለችው፣ ከብዙ በጎ አድራጎት ድርጅቶች ጋር ከብዙ ሰዎች ጋር እዚህም ሀገር እያለች በተደጋጋሚ ቴሌቪዥን ፕሮግራም ላይ የቀረበች ልጅ ናት። እንግዲህ ካሮል ትባላለች። ከእሷ ጋር አንዲት ነገር አስበናል። እንግዲህ እሱን እነግራችኋለሁ። እሷን በቪዲዮ የላከችልኝ መልእክት አለ። እሱን አስቀድም አሳያችኋለሁ። ነገር ግን ከዛ በፊት ማስቀደም ያለብኝ ነገርን በቀልድ እያዋዛን ጥንጥችን መነጽር መቼም እይታዬን በደንብ ስለምትገልጥልኝ ነው። ያው በሚዲያ ዞር ዞር ስል ይችን መነጽር አድርጌ ነው ዞር ዞር የምለውና ክቡር ዶክተር አብይ አህመድ እንግዲህ የተናገሩት ንግግር አለ ካሁን ቀደም። ያ ነገር ደግሞ አሁን ድረስ እየመጣ እንዲህ ቅሊው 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 እያለብኝ ነው ጆሮዬ ላይ እና የተናገሩትን እስኪ እናድምጥና ከዛ በኋላ እኔም ደግሞ መናገር ያለብኝን እናገራለሁ። ያው ጠቅላይ ሚኒስትራችን እንደመሆናቸው መጠን አከብራቸዋለሁ። ከዛ ባለፈ ግን እንደ ማንኛውም ሰው እስከሆኑ ድረስ እንደ ማንኛውችንም እኛም ህዝብ ሲኖር ነው መንግስት የሚኖረው፣ መንግስት ደግሞ ህዝብ ሲኖር ነው የሚቀመጠው። ያንን ነገር ስለማመን ማንም ይሁን ማንም ሰው በመሆኑ ብቻ ነው ማከብረው። ሰው በመሆኑ ደግሞ ትንሽ ስህተት መስሎ የታየኝን ነገር ወደዚህ አመጣለሁ ማለት ነው። ፕሬዝዳንት ሆነ ምን ሆነ ምን ሆነ አይደለም ጥያቄ። ዋናው ጥያቄ የህዝቦቻችን የወገኖቻችን እንባ ይታበሳል ወይ ወይም ደግሞ ካሉበት ችግር የሚወጡበትን ነገር ያመቻችልናል ወይ የሚለውን ነው እኔ የማስበው። ስለዚህ ዶክተር አብይ እንግዲህ የሆነ ቃል ተናግረው ነበር። እስኪ እናስቀድምና እሱን ከዛ በኋላ ገባ ብዬ ቪዲዮ react እያደረግን እንማማርበትና ከዛ በኋላ ወደ ዋናው ስቱዲዮ እገባለሁ ማለት ነው። ዶክተር አብይ እንግዲህ እዛ በሳዑዲ አረቢያ እስር ቤት ውስጥ የሚሰቃዩ እህት ወንድሞቻችን አዛውንትንም ጨምሮ እንዲሁም ወጣቶችንም ጨምሮ በተለያየ መንገድ በቀን ሁለቴ እየሞቱ ነው። ህፃናትንም ጨምሮ የሚያጠቡት ሁሉ ነገር እያወጣን እየተናገርን ነው። ፌስታል፣ የቆሻሻ ፌስታል አልብሰዋቸው ነበር። አሁን አንስተው ልብስ ሰጥቷቸዋል ምናምን ብለው በሚዲያ ያናፍሳሉ። እሱ ውስጥ አይደለንም እኛ፣ እሱን አንፈልገውም። ስለዚህ ዶክተር አብይ እንግዲህ የተናገሩት ነገር አለ። እስኪ ኢትዮጵያዊ አይደሉም ለመሆናቸው እጠራጠራለሁ የሚል ነገር ርዕስ ተነስቷል። ለምን ወገኖች እየሞቱ ነው እያልን ነው ያለነው። አሁን የዲኤንኤ ምርመራ ጉዳይ ሳይሆን የሚያሳስበን አሁን የወገኖቻችን የማዳን ጉዳይ ነበረ። ግን ጉዳዩ ወደ ፖለቲካ ወይም ደግሞ ወደ መንግስት ወይም ደግሞ ወደሚመለከተው አካል ሲመጣ እያደገ ሄዶ እነሱ በሚመቻቸው መንገድ ነው የሚፈቱት ማለት ነው። ያንን ነገር ደግሞ እኔ አልፈልገውም ማለት ነው። ማንም ይሁን ማንም ማለት ነው። እስኪ ዶክተር አብይ ምን ብለዋል?
ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም።
እኔም የፖለቲካ አባላቶች ኢትዮጵያ ውስጥ የምትመጡ ከመሪ ጀምሮ እስከ ፖለቲከኞች ጨምሮ አይምሯችሁ ልክ ለመሆኑ እጠራጠራለሁ። እንዴ ኢትዮጵያዊማ ስለሆኑ እኮ ነው ኢትዮጵያ ሀገራችን አስገቡን እያሉ እየጮሁ ያሉት እንዴ? ወይስ ሌላ የምንድን ነው ብሔር ክፍፍል ምናምኖቹን እስከምታጣሩ ድረስ ነው? አልገባኝም። የኢትዮጵያ ፖለቲካ ለምን እኔ ብዙ ጊዜ ፖለቲካ የማይመቸኝም የማልገባበትም ከመጤፍም የማልቆጥራችሁ ለምንድን ነው? ፖለቲካ ማለት የኳስ ጨዋታ ማለት ነው። በቃ አንዴ እዛ አንዴ እዚህ ነው። በቃ ምንም ነገር እዚህ አንድ ቦታ አርፋ የምትቀመጥ አይደለችም። በዛ በፖለቲካ ጨዋታችሁ መሃል ግን ህዝብ እያለቀ ነው ያለው እያልን ያለው። ያንን ህዝብ ደግሞ አድኑልን፣ እነሱ መረ የመንግስት ያለ እያሉ እየጮሁ እያዩ ኢትዮጵያዊ ለመሆናቸው እጠራጠራለሁ። ኢትዮጵያዊ ስለሆኑማ ነው መከራና ስቃይ የበዛባቸው እዛ ሳዑዲ እስር ቤት ውስጥ ኢትዮጵያውያኖችንም ብለው መሰለኝ እየለቀሙ ተፍቲሽ እያሉ አሁንም ድረስ በባስ እያጋዙ እያስገቡ ነው። ሟቾች እየበዙ ነው። ህመምተኞች እየበዙ ነው። የቆዳ በሽታን ጨምሮ እያልኳችሁ ነው። እንዴ ኢትዮጵያውያንማ ኢትዮጵያውያን ናቸው እኮ እንዴ! ምን አይነት ነገር ነው? ኧረ ተው እሺ። ከዛስ ሌላስ?
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል።
አዎ፣ እኔም እሱን ያስቸገረኝ። እኔም የሚገርመው ነገር ተጠራጥሬ ነበር። እኔም መንግስት ሳይል በፊት ራሱ ተጠራጥሬ ነበር። ለምን በሉ ለምን በሉ። አዎ ለምን እንደሆነ ታውቃላችሁ? እነዚህ እዛ በሳዑዲ እስር ቤት ውስጥ የሚሰቃዩት ወገኖቻችን ከአሜሪካ፣ ከካናዳ፣ ከዱባይ ከምናምን ምናምን ተሰደው የሄዱ ኢትዮጵያውያን ናቸው። ዜግነት ዱባይ፣ እንግሊዝ ምናምን አሜሪካ ሆነው ሳዑዲ ገብተው ግን ኢትዮጵያዊ ነን እያሉ ነው።
ኧረ ተው፣ ኬት መነሻው ኬትም ይሁን የትም ፍጪው ዱቄቱን አምጪው ነው ነገሩ አይደል እንዴ? ኬትም ይነሱ እኚህ ወገኖቻችን መቼም ማንም ቢደላውና ቢሳካለት በሀገሩ መኖር ማንም የማይፈልግ የለም፣ እርግጠኛ መሆንበት ነገር። ነገር ግን ስላልተመቸን ስላልደላን ድሃ ድሃ የሆነች ሀገር ስላለችን ነው። ድሃ የሆነች ሀገር ለዛ ነው የተሰደዱት። ቤትም ይግቡ ቤትም ይግቡ የትም ይግቡ እነዚህ ሰዎች እዛው ስቃይ ውስጥ ነው ያሉት እያልን ቪዲዮ እያሳየን በፎቶ እየወጣ እነሱም ደግሞ እርር ድብን ብለው እያሉ ነው ያሉት። ስለ ኢትዮጵያዊነታቸው ያኒ ገና መረጋገጥ አለበት። ከአሁን ቀደም ካስታወሳችሁ ማን ነው ኃይለማርያም፣ አቶ ኃይለማርያም ተናግሮ ነበር። 28 ሰው ነው ምናምን የሞተ ጊዜ አንዴ ኢትዮጵያ ውስጥ ዜግነታቸው ገና አልተረጋገጠም። ይሄ ነገር ነው የተደገመው። እኛ እዚህ አረብ ሀገር ያለነው ለችግር ጊዜ ኢትዮጵያ እንዲሆነ ሲባል እርዳታ ሲባል ምን ሲባል ሲሰበሰብ በኤምባሲም በኩል በምንም በኩል በምንም በኩል ቋሚ ተሰላፊ መንግስትም የሚያሰፈስበው አረብ ሀገር ያሉ ወገኖቻችንን ለምን እነሱ አውጥተው የትም ማዳም ቤትም ለፍተው የሚው ምንም ይሰጣሉ። አሁን ወደቅን ሲባል ግን ዜግነታቸው ይጣራ። ለችግሮቻችሁ ጊዜ ግን ዜግነት አያስፈልግም አደለ? ይሄን ቁማር ተዉትና ይሄን ቁማር ትታችሁ ወገኖቻችንን አድኑልን። ገባችሁ? ይሄንን ነው የምለው። ለምን የማይሆነ እኮ ኢትዮጵያዊነታቸው ያሳስበኛል። የተለያየ ነገር አይሆንም። ይሄ አይሆንም፣ አይሆንም። አድኑልን፣ አስወጡልን። እሺ ቀጣይ።
የሰለጠኑ ገዳዮች አሉበት ይባላል።
Yeah፣ ልክ ነው፣ ልክ ነው። የሰለጠኑ ገዳዮችማ ሊኖሩ ይችላል። ይሄን አሁን ገና ተግባባን። በነገራችን ላይ ሳውዲ የሄዱት እነዚህ ወገኖቻችን በነገራችን ላይ ለስልጠና አይደለም ለውጊያ አይደለም የሄዱት። ይሄ ውጊያ ለማድረግ የሄዱት የድህነት አራንቋቸውን እንዲንቅ ያደረገንን የድህነት አራንቋ ልናሸንፍ ነው እንጂ ነው ለውጊያ ወይም ደግሞ ለመሰልጠን አይደለም የሄድ ነው። እዛ እስር ቤት ለስልጠና የሄደ በፖለቲካ አባል የሆነ የእስር ቤት አይገባም እኮ እንዴ! ለምንድን ነው እንዴ? አገር ውስጥ ምንድን ነው ምንም ፍርድ የሌለበት ምንም የሌለበት ስንት እስረኞች በተፈቱበት እዛ ገና ለኢትዮጵያውያን ይሁኑ አይሁኑ አሸባሪ ይሁኑ የሰለጠኑ ምናምን ህፃናትንም ጨምሮ ማለት ነው፣ ሴት እህቶቻችንንም ጨምሮ ማለት ነው። እንደዛ የሰለጠነ ሰው ነው እየተራበ ያለው አይደለም እኮ አይደለም። በፖለቲከኛ እናውራ ከተባለ እንደዚህ ለመሰልጠን የሄዱ የሰለጠኑ ምናምን ለምን ያስሯቸዋል? የሳውዲ እንትን የሚፈልጉት ምን ሆነ እንዴ? ምን ሆነና ነው የሚፈልጉት? የኢትዮጵያን እኮ ምንድን ነው ከግብፅ ጋር አግዘው ምናምን ያው አረብ ሀገር ስለሆኑ ችግር እየፈጠሩ ያሉት ኢትዮጵያውያን ላይ በዛ ምክንያት ነው የፖለቲካ ጨዋታ ነው ተብሎ የለ እንዴ? ታዲያ እንደዚህ የሰለጠኑትን ለምን አስረው የሚያስርቧቸው ይመስሏቸዋል? እንደውም አሰልጥነው የበለጠ አሰልጥነው ወደ ኢትዮጵያ ወይም ይልካሉ፣ በግብፅ አድርገው ወይም እኛን ለማጥቃት የተለያየ ነገር ያደርጋሉ እንጂ እንዴት አይነት ነገር ነው? በፖለቲከኛ ካወራን ማለት ነው። በሰብአዊነተኛ ካወራን ግን እነዚህ ህዝቦቻችን ህፃናትም፣ ሴት እህቶቻችንም፣ አዛውንትም፣ ወጣቶችም ሁሉም ነው እየተሰቃየ ያለው። እነዛ ደግሞ እያሉ ያሉት አገሬ አይደለም፣ ቆይ እስኪ አገሬን ልፈልግ ብለው ወደ ሌላ አገር አይደለም እየጮሁ ያሉት። ኢትዮጵያዊነት ኢትዮጵያ ባካችሁ መንግስት አለን ወይ እያሉ ነው እየጮሁ ያሉት። ስልጠናውን ምናምን እንደውም የሰለጠኑ ካሉ እንደውም ይጠቅሙሃል እኮ አስገባና ይጠቅሙሃል። እሱ አይደለም። እኛ አሁን እኮ ወገኖች እነዚህ ድህነት ቤተሰብ አላቸው እኮ። እነዚህ እኮ እስር ቤት ውስጥ አንድ በአንድ እየሞቱ ነው ያሉት ሳዑዲ እስር ቤት ውስጥ። ይህንን ነገር ከግምት ውስጥ አስገቡልን። ህፃናትም እየሞቱ ነው። ምንድን ነው ሴቶች እህቶቻችንም አዛውንትም እየሞቱ ነው። ብዙ እየሞቱ ነው ያሉት። እናንተ ገና እናጣራ ኑዋ ቆይ ወይም እኔ ልጻፍላቸው ዲኤንኤ ምናምን ያስመርምሩ። ምን አይነት ኧረ እንዴ ኧረ ይደብራል እንዴ ይደብራል። እስኪ ቆይ ቢያንስ እንኳን እስኪ ስንት እስረኞች እንዳሉ ግን ታውቃለህ? ዶክተር አብይ እንደው ክብር የተከበሩ ዶክተር አብይ ያውቃሉ ስንት እስረኛ እንዳሉ? እስኪ ስንት እስረኛ ነው ያለው?
ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው።
Yeah፣ በመቶ ሺዎች የሚቆጠሩ ወገኖቻችን ናቸው ያ እያለቁ እየተሰቃዩ ምናምን ያሉት። እነዚህም ቁጥር ያመጣሃቸው እንግዲህ ቢያንስ ከነዛ ውጭ ኢትዮጵያዊ ናቸው ብለህ ይመስለኛል። ከ100,000 በላይ ናቸው ያሉት። እሺ በዚህ እስኪ 100,000 ጥሩ ጥሩ ጠርታል። ከዛ በላይ ነው ያሉት። ከዛ በላይ ነው እስረኞች ያሉት። ከዚህም አሁንም እየገቡ ነው ያሉት። ተፍቲሽ ብለው በየቤቱ እየሰበሩ እየገቡ አበሾችን እየወሰዱ ነው ያሉት። ወደ እስር ቤት እያጋዙ ነው ያሉት ተብሏል። እንግዲህ ሌላም ሟቾችን፣ ሌላ ህመምተኞችን፣ ሌላ የሚሰቃዩ ወገኖቻችንን እንትን እያልን ነው። አውጣልን ስንል ላ ቆይ ዜግነት ሲባል እዚህ ጋር እየሞሉ ነው መባርፍ ምን እየተፈጠረ እንደሆነ ማለት ነው። እሺ ከ100,000 እንበለውና 100,000 ነው አይደለ? እነዚህ ንጹሐን ወገኖቻችን ቢያንስ 100,000 ነው ተብለዋል። የሚጎዱት ታዲያ እነዚህ 100,000 ወገኖቻችን ታዲያ እየተጎዱ ታዲያ ዝምታው ለምን ተመረጠ? ቢያንስ እንኳን 100,000 ናቸው አይደል? ተማምነናል አይደለ?
ንጹሐን አሉ የሚጎዱ፣ ለምሳሌ 100 ሰዎች
በቃ አይ መተማመን አንችልም።
የሚወራው ቁጥሩ ደግሞ ከፍተኛ ነው፣ 100 ሺዎች ነው።
አሁን 100,000 ብለን እያወራን ንጹሐን 100 የተጎዱ ቢያንስ ቢሆኑ ነው እና ሌሎቹ sniper ምናምን የተማሩ ምናምን ናቸው ማለት ነው አይደለ?
የሚወራው ቁጥሩ ደግሞ ከፍተኛ ነው፣ 100 ሺዎች ነው።
አሁን ይኸው ቀልድ፣ እኔ እኮ የኢትዮጵያ ፖለቲካ ቀልድ እኮ አይጠገብም እኮ፣ አይጠገብም እኮ። እዚህ 100,000 ተማምነን አልነበር እንዴ? ቢያንስ እንኳን ከ100,000 ከ300 ከ400,000 በላይ እስረኞች ናቸው እየተሰቃዩ ያሉት፣ አሁንም ድረስ እየገቡ ያሉት ወደ እስር ቤት ውስጥ። ይሄንን እንኳን መተማመን አቅቶን በአንዴ እዚህ ጋር 100,000 ተባብለን እዚህ ጋር አሁን 100 ምናምን ቢሆኑ ናቸው። ይህን information ኬት ነው? ቆይ ለእናንተ ሌላ መረብ አለ እንዴ? የ information መረብ ሌላ እንደዚህ ዝም ብሎ ተልካሻ ወሬ የሚያመጣ no። በጣም እያለቁ ነው ወገኖቻችን። ፌስታል ከመልበስ ባለፈ፣ የቆሻሻ ፌስታል ውስጥ ከመግባት ባለፈ፣ ምን ቆሻሻ የሚጣለው እኮ ፌስታል ውስጥ ነው አይደለ? እዛ ውስጥ ገብተው ዜጋ እኮ ሲከበር ነው እኮ አንተም የምትከበረው። ማንም ፖለቲካ መሪ ነኝ በሉ ምንም በሉ የሚከበረው ህዝቡ ሲከበር ነው። ህዝቡ ካልተከበረ፣ መንግስት ካልተከበረ ያው ይሄው ነው የሚሆነው። ታዲያ ለምንድን ነው ሌላ ቁጥርን ምናምን መጥራቱን ምናምን ይሄ ቆይ እናስብበታለን፣ እያሰብን ነው፣ እየገመገምን፣ ህዝብ እያለቀ ነው። እንዳንተው 9 ወር ተወልደው እንዲህ ከእናታቸው ማህፀን የወጡ፣ እናት አባት ያላቸው፣ የሚጠብቃቸው፣ ቤተሰባቸው የናፈቃቸው ብዙ ወገኖቻችን ለምን ወጡ? ቤት ገቡ። ቤት እንግዲህ ከኢትዮጵያ ነው መነሻቸው። ማንም ቤትም ዙሪያ ጥምጥም የሆነ ትራንዚትም ይግባ ምንም ይበል ምንም ይበል መነሻችን ግን ኢትዮጵያ፣ ትውልድ ሀገራችን ኢትዮጵያ መሆኑን 8 ነጥብ ሊዘጋበት የሚገባ ጉዳይ ሆኖ እዛ ጋር በቃ ስር ነቀል ለውጥ እንድታመጡልን እንፈልጋለን። በቃ ተውት እንዴ የሰለጠኑ ምናምን ምናምን ይሄ ዜግነታቸው ምናምን፣ ኧረ ይሄ ንቃቃ በቃቃዎች እኮ ይሄ ፖለቲካ አውቃለሁ። ሰው ሞተ አልሞተ ምንም أهم شي كرسي يعني ወንበር በቃ خلاص ወንበር ካለ ምንም ችግር የለም። ግን ከወንበር ባለፈ ምንም ይዘነው የምንሄደው የለም እዚህ ምድር ላይ። ስልጣንም ቢሆን ኃላፊ ነው። ብዙ ነገስታት፣ ብዙ ባለስልጣናት፣ ብዙ ሰዎች አልፈዋል፣ ከመቃብር በታች ሆነዋል፣ ተረስተዋል። ግን በህይወት ዘመናችን ግን ቢያንስ ለህዝባችን መስዋዕትነት ከፍለን እንሙት። አንድ ሰው ወንበር ሲይዝ ህዝብን እመራለሁ ብሎ ሲነሳ መነሻው ራሱ ህዝብ እመራለሁ ነው አይደለ? እንጂ ራሴን አስተዳድራለሁ፣ ራሴን እመራለሁ፣ እኔ ያልኩት ብቻ ይደመጥ የሚል ከሆነ ችግር አለ ማለት ነው። ይሄ በቃ አምባገነንነት ይባላል። ስለዚህ እባክህ ለህዝብ የምንቆምበትን ይኸው ስንት ዓመታቸው ይኸው በቅርብ ገቡ ያልናቸው እንኳን ዓመታትን አሳለፉ እስር ቤት ውስጥ በስቃይና ምግብ እንኳን አይሰጧቸው እየደበደቧቸው ነው እየተባለ ነው። ስለዚህ ይህንን ነው የምለው፣ ድምፅ እንሁናቸው። በተረፈ መጣው ቆይ
ከፊደል ገበታ ነጥቀህ አንገቷን ለቀንበር ብለህ።
ተመልሼ መጥቻለሁ ማለት ነው። አሁን እንግዲህ አንድ ነገር ገባኝ። ምን እንደሆነ ታውቃላችሁ? ይሄንን የዶክተር አብይን በቃ no ጣጣ just ፈታ በሚለው እንለፍና መቼም ቁም ነገርም ቀልድንም እያዋዛን እንነጋገር በሚለው ነው እንጂ ያኒ ታሪኩ እውነታም አለው። ይሄ ነገር ያመጣሁት ለምንድን ነው? ብቻ ያው እዛ ውስጥ ተረድታችሁታል። አሁን ወደ ዋናው ቪዲዮ እንዳይበዛ ወደ ዋናው እንግባና ለሳዑዲ እስር ቤት ለሚገኙ ወገኖቻችን ከድምፅ ባለፈ፣ ከጩኸት ባለፈ፣ በጩኸት በምናምን ምንም ለውጥ ልናመጣ አልቻልንም እንደሚታወቀው። ስለዚህ የግድ እዛ ጋር የሚመለከተው በዚህ ጉዳይ ላይ human right ምናምን ምናምን የሚባሉትን ማካተት እንዳለብን ገብቶናል። ያንን ነገር ደግሞ አንዲት እህታችን አለች፣ ከእሷ ጋር ተወያይተን ተነጋግረናል። እሷም ደግሞ የሆነች እዛው ወደ አሜሪካ ያሉ እንደዚህ በእንደዚህ ጉዳይ ላይ የሚሰሩ መንግስት የሚያውቃቸው ምናምን በትክክል ለስደተኞች እንትን የሚሉትን አውርታ voice ኦችን ልካልኝ ነበር። ያው private መሆን ስላለበት ነው ለጊዜው። ይህንን ነገር በቃ ረጅም ልናደርገው አስበናል። ከእሷም ቪዲዮን እለቅላችኋለሁ። ቪዲዮ ልካልኛለች። ከዛው ታደምጧታላችሁ፣ ትረዱታላችሁ። አሁን ከጩኸታችን ባለፈ ይህንን ቪዲዮ share አድርጉት ባካችሁ። ሳዑዲ የሚገኝ ወረቀት ያለው ከኛ ጎን መስራት የሚፈልግ አንድ ሁለት ሰው እንፈልጋለን። Information የሚያቀብለን ለእንደነዚህ አይነት ሰዎች ሰተን ስር ነቀል ለውጥ እንዲመጣልን ወገኖቻችን የትኬትም ችግር ከሆነ ወይም ደግሞ የተለያዩ ችግሮች ካሉ ከጎናቸው የሚቆም ኤምባሲ አልላችሁም፣ ኤምባሲ አልላችሁ፣ ኤምባሲ አልላችሁ። ለምን ኤምባሲ ብቻውን ምንም ሊያደርግ አልችልም። በቃ ምንም ነገር እየሰራ አይደለም ነው የሚባለው። ከእስር ቤትም ይሄው ነው ሮሮ የሚመጣው። ምንም ነገር በኤምባሲ ተስፋ ያደረገ ካለ ጉም እንደዘገነ ይቁጠረው። እንደዚህ ስትዘግነው ታየዋለህ፣ ስትዘግነው ባዶ ነው። ባዶ በሉት፣ በቃ በእውነት ባዶ በሉት። ስለዚህ ሳዑዲ ያለን ኤምባሲ ተውትና አሁን በግላችን የሚመለከተው አካል ጋር ከፍተኛ አካላት ጋር ለማድረስ አስበናል። እዛው ከእስር ቤትም ከምንም ምንም ምንም information ወደኛ ልኮልን ከዛ በኋላ ለሚመለከተው አካል አድርሰን ያ የሚመለከተው አካል ደግሞ እስር ቤት ያሉ ወገኖቻችንን ሄዶ አይቶ የሚያይበትን ነገር ለዓለም መንግስታት አሳውቆ የሆነ ነገር መፍትሄ ሀሳብ የሚያመጣበትን በመንግስት መደገፋችንን አቆመን፣ በኤምባሲ መደገፋችንን አቆመን። እኛ ዜግነት የሚባለው ነገር ገና ስላልተጣራ ያው እስኪጣራ ህዝብ ማለቅ ስለሌለበት እኛም ደግሞ አንድ step ደግሞ መሄድ ማንኳኳት እንዳለችው እህታችን አሁን ትናገራለች። ማንኳኳት እንዳለብን ነው የሚገባን። እስካሁን መጮህ መናገር ምናምን ምንም መፍትሄ አያመጣም። ስለዚህ የእህታችንንም ቪዲዮ ትሰሙታላችሁ። እባካችሁ comment ላይ ስልክ ቁጥራችሁን ብታስቀምጡልን እንዲህ information የምትሰጡን ከኛ ጋር በመተባበር ከውጭ ድርጅቶች ጋር ምናምን የተለያየ እንቅስቃሴ ለማድረግም ፍቃድ እባካችሁ ፍቃድ የምትሰጡን ካላችሁ ተባበሩን ነው የምለው። ሳዑዲ ሀገር ውስጥ ያላችሁ ማለት ነው። ለምን ለወገን ካልቆምን ለወገን ቆመ የፈለገ ነገር ይድረስብህ። ምንም ይሁን መንግስት የሚሆን ኤምባሲ የሚሆን ምንም አባቴ ማንም ከሚደርስበት ስቃይ በላይ አይደርስብህም። እዚህ ጋር ለወገንህ የምትችለውን ነገር አድርገህ መከራ ቢደርስብህ ምንም ችግር የለም። ለምን አንድ አንተ ነህ፣ ግን የምታድነው ብዙ አለ። ቢያንስ ድምፅ የምትሆነው ብዙ አለ። አሁን ሳዑዲ አረቢያ ሀገር ውስጥ እንግዲህ ብዙ ሚዲያ ውስጥ የምትጠቀሙ ብዙ ልጆች ነበራችሁ። በቃ በጣም information ከእናንተም የምንቀበለ ምናምን። አሁን ወፍ ወፍ የለም። በቃ ሁሉም ጸጥ ረጭ ብሏል። ለምን? በቃ ፍራቻ ነው። ገባችሁ? እንዳልኳችሁ ያኔ እዚህ ጋር ሚዲያ ላይ ተናግረው ነገሩ አይፈረድባቸውም እኮ። ሚዲያ ላይ አሁን ያሉ የተረሱ አሉ። እንደነ አይመኒታ እንደ ብሬክስ እንደ ምናምን ታስረው ምናምን ወፍ የለም። ማንም የሚያነሳቸው የሚጠይቃቸው የለም። ገባችሁ? ማን ነው አይመኒታም ሊፈታ ነው ምናምን ነገር የሚል information ወጥቶ ነበር። ከሷ እንደገና መልሶ ደግሞ ምንም ነገር የለም ምናምን ነገር ተባለ። ስለዚህ አልፈርድባቸውም። እዛ ሳዑዲ አረቢያ ሀገር ውስጥ ሆነው ቢያወሩ ምን ቢሉ ወደ እስርም ይገባሉ፣ ምን ይላሉ፣ ጠያቂ ላይኖራቸው ይችላል ምናምን ምናምን። ያን ነገር እኔም አረብ ሀገር እኮ ነው ያለሁት፣ ግን መብህም እኔ ምንም ነገር ምንም አይመለከተኝም። ሺህ ዓመት አትኖርም። እቺ ምድር አንዴ ነው የምትኖራት። እቺ አንዴ የምትኖራትን ምድር ደግሞ ለሰው ልጅ መልካም ሰርተ መልካም አድርገ ምንም አይነት መከራን ብትቀበል ያ መከራ ደስታ ነው፣ ለአንተ ሐሴት ነው። ሰው ገሎ እንኳን ምንድን ነው ይሄ ጽድቅ ይላል እላለሁ እንዴ? ሰው ገሎ እንኳን ጽድቅ በሉት፣ በአሁን ዘመን ኢትዮጵያ ውስጥ ጽድቅ በሉት። ገሎ ወንድም ወንድሙን ገሎ ለመሬት ለእርስት ለምን ይላል ይኖራል በሰላም በደስታ ምናምን። እንደዛ አይደለም። እቺ ምድር የተፈቀደችልን የፈጣሪን ስራ ሰርተን ባንችል ሰውነንና ስጋ ለባሽ ነንና ከመጽሐፍ ቅዱስ እንኳን ብንጀምር ከዘፍጥረት ብንጀምር አዳምና ሔዋን እንኳን ከሳቱበት ብንጀምር ሰው ስለሆኑ ስጋ ለባሽ ስለሆኑ ነው። እኛም ስጋ ለባሽ ነን፣ እንስት ይሆናል። ግን ቀን ከቀን ቀን እለት ከእለት ራሳችንን ለመልካም ነገር ካደራጀ ነው ለመልካም ነገር ራሳችንን ካለማመድ ነው ምንም ቢሆን ምንም እንቀየራለን። እንስሳ እንኳን ውሻ እንኳን ከተወለደ በኋላ ውሻን ዝም ብለህ ብትለቀው ተናካሽ ወይ የሆነ ነገር ይሆናል። ውሻን ግን ካስተማርከው ስርዓት ካስተማርከው ምናምን ይኸው እያየን ነው አይደል? በየሚዲያው ንግግር ይሰማሉ፣ መድኃኒት ገዝተው ይመጣሉ፣ ከፍሪጅ ውሃ ያወጣሉ፣ ይዘጋሉ በር ምናምን። ማለማመድ የሚሉት ነገር ነው። ገባችሁ? ሁላችንም ሚዲያ አለን፣ ግን ለተለያየ ነገር ነው ሩጫችን አይደለም። ወገንን ለማዳን ብንጠቀምበት ሚዲያ የከፈትንበት። እኔ አሁን ስለ view ስለምን ስለ ኢትዮጵር ምናምን ምንም መብህም የሚያቀኝ ያቀኛል፣ በአካል የሚያቀኝ በውስጥ የሚያቀኝ ያቀኛል። ምንም ነገር መብህም እኔም ያኔ ዋናው ነገር የምፈልገው ቪዲዮ ሰው ጋር ይድረስልኝ፣ ያኔ የቻልኩትን ያህል ለወገኖቼ ልቁም የሚለው ነገር ነው የሚያሳስበኝ። ስለዚህ ከእህታችን አንደበት ትሰሙታላችሁ። ባካችሁ የምትተባበሩን አካላት አንድ step ለመሄድ አስበናል። ከፈጣሪ እንግዲህ ፈጣሪ ከረዳን እንግዲህ በር ልናንኳኳ አስበናል። የተለያዩ ድርጅቶችን ያንን ድርጅቶች እንግዲህ አንኳኩተን መፍትሄ ሀሳብ ካመጡልን እንጥራለን፣ እንሞክራለን፣ ዝም አንልም። በስደተኞች ዙሪያ ላይ ፍትህ ፍትህ ፍትህን እንጠይቃለን ማለት ነው። ስለዚህ እንቀጥላለን። እስኪ ወደ እህታችን ቪዲዮ እንግባ። በተረፈ በእኔ በኩል ልሰናበታችሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ ሁልጊዜም አትርሱ። Subscribe ማድረግን አትርሱ። እኔ ኮረሳለሁ። ለምን መሰላችሁ? Subscribe ማድረግ ስላለባችሁ ነው። ለምን subscribe ያላረገ ነው አብዛኛውን እኔ view የሚያየኝ ማለት ነው። ስለዚህ subscribe አድርጉ፣ ሁልጊዜ ወደ እናንተ እንዲመጣ ማለት ነው። ይጠቅማችኋል፣ አትጎዱበትም። Bye bye።
ሰላም ጤና ይስጥልኝ። እንደምናላችሁ specially አረብ ሀገር የምትገኙ ወይም ደግሞ ኢትዮጵያ ውስጥ ያላችሁ መላው ወጣቶች እህት ወንድሞቻችን፣ ያው እንደምታውቁት ዛሬ ስለ ሳውዲ አረቢያ ነው። እኔና አንድ ወንድሜ አብርሽ የቄራው ተመካክረን አንድ ነገር ለማድረግ ፈልገናል።
ከዛ በፊት ግን እንደምታውቁት አብርሽን ያው ታውቁታላችሁ። ብዙ ጊዜ ለአረብ ሀገሮች የአቅሙን የሚያደርግ ድምፅ የሚሆን ወንድማችን ነው። እኔም በበኩሌ ነገር ግን ሳውዲ አረቢያን በተመለከተ ሁሉም ኢትዮጵያዊ ያ በቲክቶክም በዩቲዩብም በብዙ ነገር ድምፅ ለመሆን ሞክሯል። ግን ብዙዎቻችሁ ያው ሳውዲ አረቢያ ራሱን የቻለ system፣ ራሱን የቻለ የአሰራር የአካሄድ አይነት እንዳለው ያው ብዙዎቻችን አናቅም። So ከአብርሽ ጋር ተነጋግረን እስካሁን ለፍልፈናል። እኔም በአረበኛ መልእክቴን ማስተላለፍ ያለው እሱም ያቅሙን በተደጋጋሚ share እያደረገ ድምፁን አሰምቷል። ግን ምንም ለውጥ የለም። ስለዚህ አንድ ነገር ላይ ተነጋግረን ተመካክረን የሆነ አንድ decision ላይ ደርሰናል። ምንድነው? ሁለት ሰው voluntary ካገኘን፣ ሳውዲ አረቢያ ውስጥ የሚኖር ወረቀት ያለው ሰው ካገኘን አንድ የመጨረሻ ሙከራ ማድረግ አስበናል። Especially አረብ ሀገር ሰው ሲታሰር የአረብ ሀገርን ጉዳይ የሚከታተለው ኤምባሲ ነው፣ ቆንስላው ነው ማየት ያለበት። ነገር ግን እነዚህ ልጆች በተመለከተ ቆንስላው ምን እያደረገ ነው የሚለውን ራሱ ምንም information የለንም። ልጆቹ የእስር ቤት እንዳሉ information የለንም። ስለዚህ ከዚህ በፊት እኔ ከትላልቅ እንደ Human Rights፣ UN፣ IOM በጣም ትላልቅ organization ጋር ሰርቻለሁ። ያው እንግዲህ የሰራሁትን ሰው ሰራሁ አይልም፣ ወደ ጎን እሱን ላድርገው እና ያንን መንገድ ተከትዬ ልጆቹን ለማገዝ፣ የልጆቹን ሁኔታ ለማየት እስኪ ደግሞ በዚህ መልኩ ብለን እኔና አብርሽ ተመካክረናል። በእርግጠኝነት ያው እንግዲህ እግዚአብሔርም እኮ አንኳኩ ይከፈትላችኋል ነው። በሮችን ለማንኳኳት እኔ የማውቃቸውን ድርጅቶች እየደወልኩኝ የልጆቹ ጉዳይ እንዴት ሆነ እያለን ልንከታተል ወስነናል። እኔና አብርሽ ያው የምናደርጋቸውን የስልክ conversation ኖች ለእሱ ይደርሰዋል፣ እኔ የማደርጋቸውን ግን ሁለት ሰው ወረቀት ያለው አረበኛ ቋንቋ የሚችል እንደ ልቡ መንቀሳቀስ የሚችል ሰው ሳዑዲ አረቢያ ውስጥ የሚኖር ለእኛ information የሚሰጠን ሰው እንፈልጋለን። Voluntary ነው። ከኛ ጋር መስራት የምትፈልጉ፣ የእነዚህ ልጆች ስቃይ በቃ የምትሉ ልጆች ካላችሁ በአክብሮት ለእኔም ወይም ደግሞ ለአብርሽ በ inbox በ Messenger፣ አብርሽ እንደውም WhatsApp ሁሉ አለው። በአብርሽም WhatsApp ልካችሁለት ተገናኝተን እስኪ የመጨረሻ እድላችንን እንሞክር። ምክንያቱም እኛን ለመርዳት ወይም ደግሞ ብዙ ኢትዮጵያችን ለመርዳት በዓለም ደረጃ ብር ተከፍሏቸው ቢሮቸውን ከፍተው የሚሰሩ በጣም ብዙ organization ኖች አሉ። So እኔ የማውቃቸው ብዙ organization ኖች አሉ በግሌ፣ እነሱን በር ለማንኳኳት አስበናል። ነገር ግን information ስለሌለን information በትክክል የሚያቃብለን ሰው እፈልጋለሁ። በዚህ አጋጣሚ ያው ነቢዩ ሲራክ፣ ከዚህ በፊትም አንተና እኔ እንተዋወቃለን፣ ጋዜጠኛ ነቢዩ ሲራክ፣ አንተም ደግሞ ብትረዳን ብታግዘን ብዬ ሀሳቤን አቀርብልሃለሁ። ስለዚህ አንኳኩ ይከፈታል ነው። በር ለማንኳኳት አስበናል። ከኛ ጋር መስራት የምትፈልጉ ልጆች ካላችሁ ለእኔ ለአብርሽ የቄራው በ inbox በ WhatsApp ለሱ ልትልኩለት ትችላላችሁ። እስኪ ደግሞ የመጨረሻ ውሳኔ እንሞክር። እነዚህ ልጆች የእያንዳንዳችን ወንድሞች ቢሆኑ ምን ያህል pain ውስጣችን ሊኖር እንደሚችል ሁላችንም ተገንዝበን የትራንስፖርት እጦት ይሆን እንደዚህ የሚሰቃዩት የሚለውን ሁሉንም detail ለማወቅ እስኪ አንድ step ወደፊት እንሄድላለሁኝ። አመሰግናለሁ። በእኔና በአብርሽ ስም አመሰግናችኋለሁ። መልካም ቀን ይሁንላችሁ።